ከዛ ልቤ ንዝዝ አለ። ሲናዘዝ እኔ
ዳቦ ውስጥ የማይገባ ነገር ምንድን ነው?
ጋጋሪው።
እ?
ጋጋሪው።
በስገበርኩ።
በ extra oral mandibular ና maxillary appliance በመጠቀም እናስተካክላለን።
ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ? እኩሊት ይበላል፣ ሽቶም ያልቃል።
ይኸውልህ፣ ስነዳ ፍሬን በጭራሽ እንዳትይዝ፣ ገደል ትገባለህ።
ሰው ይገጫል።
በማሽን።
ኢትዮጵያን ማስተዳደር ያለበት ደብተራና መርጌታዎች ናቸው። ስልጣን መያዝ ያለባቸው ደብተራና መርጌታዎች ናቸው።
እዚህ ምድር ላይ ደስ የሚለው ድምጽ ሁሉም ሰው በአንድ የሚስማማበት ምን እንደሆነ ታውቃላችሁ?
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ በፊት አንዳችሁም ሳትቀር ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ። ያለው
አመመ አመመ፣ ክፋትህ እኮ ነው። የ3 ወር የቤት ኪራይ ስላልከፈልክ ክፋትህ። የእኔ ጦር ገና ይደፋሃል።
የተመቱ አከራይ።
አትሞታትም። የመምሬ ድማሙን አጥቼልሃለሁ። የ3 ወር የቤት ኪራይ ሳትከፍል ልትሄድኝ ለአንተ ልትሞት እስኪ ወላሂ በል እዚህ ጋር ቶሎ ፈርምክ፣ ቶሎ ፈርምክ። የ3 ወር የቤት ኪራይ መክፈል ስላልቻልኩኝ አንድ ኩላሊቴን ለመለገስ ወስኛለሁ ብለህ አንተ በሽታ እንዳልገባ እዚህ ጋር ፈርም። ወይኔ ብርቄ በደንብ ፈረሙ።
የተመቱ አከራይ
ማለት ትችላለህ። ዘመዶችን ዘምደህ ሬሳ እንዲወስዱ ነገ ጠራቸው። ትርኩስ ጃምባም።
ከስራ ለመቅረት አለቃን ስታስፈቅድ።
አቤት።
ዛሬ መምጣታችን ብታይ።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ። ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጣለች። ይልቅ ና እናገኛት።
እሷ ሌላ ናት። እሷ ሌላ
ምን? የልጆችህን እናት
ወይ
የሀብታም ልጆች አባት አማርኛ ፊልም ላይ።
ልልዬን እኔ በጣም ነው መወዳት። ከማንም በላይ በጣም ነው መወዳት። ቅማላ ሜዳ ልጅ ልልዬ አጠገብ ዳግመኛ ላይ አልፈልግም። ገባ? ገንዘብ ፍቅርን አይገዛም። አንተ አባቷ ብትሆንም ልልዬን እኔ በጣም ነው መወዳት። 3 ሚሊዮን ብር እሰጥሃለሁ። አጠገቧ ከማ ላይ አልፈልግም። እሺ።
የምን ሊልዬ ነው? እሺ ከአንዳንድ
ያሬዶ፣ እስቲ ያኔ ጦር ላይ እዛ ስልጠና ላይ የነበረውን እስቲ ነገር ንገረኝ፣ የፍቅር ታሪክ።
ትዝ ይለኛል ዘርፌ ትላንት የስልጠናው ሰሞን ሳያት ያኔ ሬንጀር ሱሪው ነገር የጦላዩ ካምፕ ፍቅር አይ አይ ለስልጠና ስትነሳ አው ስትነሳ የዘርፍን ስም ሶስቴ አንሳ አው ሶስቴ አንሳ እንዳትቀሪ በጓሮ በኩል ተቀብተሽ ያን ጥቁር ኩል አይ አይ አስታውሳለሁ መሳሪያዎቹን ሳማጣልሽ እከ ክላሽ ፈንጂ ካርባይን ጥላ ተጠልለን ከዛፉ ስር ቀኑ ፍጹም እንዳይመሻ እጅግ ጸልይ ነበር። ትዝ ይለኛል ያኔ ሳስቅሽ ብብትሽን ስኮረኩርሽ ስልጠና ላይ ስልጠና ላይ ሽጉጥ ያለው እጆዳ ላይ ተንተረንተረንተረን።
ወይኔ ጉዴ ፈላ። መንሱር ጠጣችሁ ጠጣችሁ። የሆነች ልጅ በረኪና ይዛ ገብታ ጠጣችሁ።
አንተን አፍቅራ፣ አንተን አፍቅራ። ወይኔ ጉድ! ጨረሳችሁ እኮ ህዝቡን። ወዮ!
በሉ guys።
ወይኔ ጠጣችሁ ጠጣችሁ። የት ነው ሀገሯ?
እኔ እንጃ መንሱር፣ ሶስት ሰው ሞተ። ሳምንት ሶስት ሰው ሞተ ላይ
ሸወድ። የዛሬ 2 ዓመት እኔም እንዳንተው ቲክቶክ ላይ ስመጣ በረኪና እንጠጣለን ያሉ ብዙ ሴቶች ነበሩ።
ትሰክሳለህ።
ማንም የጠጣ ግን የለም እስካሁን ድረስ።
ጠበጧይ አንቺ እውነትሽን ነው እንዴ?
ወይ።
አስደነገጡኝ እኮ እዚህ መተው ጠጣችሁ ምናምን እያሉ።
አልጠጣሁትም፣ በእግዚአብሔር ግን ጠጣዋለሁ።
አንቺ ነሽ እንዴ?
አዎ።
አንቺ ነሽ? ታድለሽ ታድለሽ የኔ እናት።
ለምኑ ነው የታደለችው? በረኪናውን ስለምጠጣ ነው። ኧረ መንሱር።
Baby come ባሪያው
ተበድሬ ያስጨነቀ።
እናቴ ትሙት ቀጣይ ሳምንት እናቴ ትሙት ቀጣይ ሳምንት እመልሳለሁ።
ዱቤን አምጣ።
እናቴ ትሙት ቀጣይ ሳምንት እመልሳለሁ።
ና ችግር የለም። እሺ ና።
እሺ ፈልገኝ ነው ምን?
ና እኔ የምነግርህ ነገር አለ። ና ይቅር ሲኖር ትመልሳለህ። ና።
እኔ አንተን እኮ ስወድ ሌባ ለአንድ ጁስ ምን ልገለኝ ነው እንዴ?
ለአንድ ጁስ አንድ ጁስ ብርቅ ነው።
አቅጣጫውን አስቀየረው እኮ አናትም ብሎ ሸውራራው ጀለስ።
አላሳልፈን አቦ ወደዚህ እንጂ አሁን ይኸው ተደራርበን ለሶስት ነፍስ ነው የምናመጣበት።
ነፍስ አመጣብን ነው የምልህ። ነፍስ ነው የምናመጣበት
ነፍስ ነው የምናመጣበት። ግጭ አባ።
A few moments later.
ችግር አለ እንዴ? ማራችሁ ችግር አለ?
ከዛ
የባሎች አናትን ሲያዞሩ ነው የሚለው።
ሲናዘዝ እኔ ልቤ ፍንቅጥ ነበረ። ቀና ብዬ አዋለሁ። ልቤ በአንገቴ ላይ እንደዚህ ቁርጥ። ከዛ እንደዚህ እየሮምት
ልጅቱ የምታወራው ነገርና caption ኑ በቃ perfectly match አድርጓል።
እሙ እስቲ ጥያቄ ልጠይቅሽ የሰማሁትን ነገር።
እሺ።
ዳቦ ውስጥ የማይገባ ነገር ምንድን ነው?
ጋጋሪው።
እ?
ጋጋሪው።
በስገበርኩ አንቺን ነው አሁን ማታ ዶሮ ሰርተሽ ጠብቂኝ የምለው። በእናትሽ ምን አድርገሽ ልትጠብቂኝ ነው?
ችግር የለውም። የፈለገችውን ሰራታለሁ። ሜካፓን ከፈለገች ጥፍሯን ፋኖ ማረጋት። ከዛ በቃ እግሯን ምናምን በጣም ነው የሚያምረው እግራቸው።
Pedicure፣
አንቺ
ልጅሽ
አይ mother።
ስቀሻል። ምንም አልልም። ስቀሻል። ማርያምን አይ ነው እንደምትወጂኝ።
ወይ ጉድ!
ስቀሻል።
በ extra oral mandibular ና maxillary appliance በመጠቀም እናስተካክላለን። ስለ ጥርስ ሕክምና ከመወሰኑ በፊት የዶን ሐኪሞችን አማክረዋል። ጥያቄው ይሄ ነው። አድራሻ ቸርችል ጎዳና ባንኮ ድሮማ ህንፃ ከ1 እስከ 6ኛ ፎቅ ዶን።
ይህንን ማስታወቂያ አስታውሳችሁ 90s ላይ በጣም በቃ ድሮ እኮ ይሄ ቦርጫሙ ቲቪ በአንቴና እንዲህ እየተደበደበ እንደዚህ አንቴና የውጭ ውስጥ እየተባለ በሚሄድ ሰዓት እንግዲህ ይህ ማስታወቂያ የዛኔ እኮ እንደዚህ የቲቪ ማስታወቂያዎችን like እንደሆነ እንደ ፕሮግራም ነበር ስናይ የነበረው። 90s ላይ የነበረ ልጆች በቃ እንደ ፕሮግራም ነው ደስ ብሎ ማለት ነው። እና አስታውሳችሁት አይደል? ዶን ዴንታል እያለ።
እማ እንደ ሀሳብ እኮ ፀጉርሽን ብትለጩ ይሻልሻል።
አንተው እንግዲህ።
ምንም እኮ አልጠቀመሽም እኮ።
ለምን አይጠቅመኝም?
አሁን ፀጉሬን እየታጠብኩ ነው፣ ጭንቅላቴን እያጠብኩ ነው የምትይው።
ጭንቅላቴን እያጠብኩ ነው።
ምንም እኮ ፀጉር የለሽም።
አይ ምንም አጊጬበታለሁ። ዛሬ መሰለህ።
መቼ ነው ያገጥሽበት?
በጊዜ አግጬበታለሁ።
ዊግ ስለምትጠቀሚ ነው አሁን እንደዚህ ያለቀው ፀጉርሽ?
ኧረ መቼ ውግ ተጠቅሜ ማለት
ኧረ ፀጉርሽንማ ታስተካክያለሽ። ለዛ ነው አግጬበት ነበር አልሻ። እሺ ለማን ሽጠሹ ነው?
አንተ ቀልድ፣ ሁላችንም ወደዛው ነን። አንተም ይኸው እንደ mother መሆኛ ቅርብ እኮ ነው። የማይመጣ መስሎ ታይዋለህ።
እስኪ ይህን ቪዲዮ ይኸው።
በዚህ ሰዓት ለሴት ልጅ ምርጡ ስጦታ ምን እንደሆነ ታውቃለህ? ቸኮሌት ይበላል፣ ሽቶም ያልቃል፣ አበባም ይጠወልጋል።
አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሮ
በዚህ ሰዓት ከልብ የማይጠፋ ምርጥ ስጦታ ምን እንደሆነ ታውቃለህ? iPhone 15 Pro Max።
ጠዋት እንወጣለን፣ ማታ እንገባለን። ስራ ብቻ ነው። አሁን የቤት የሰው ቤት ነው የሰው ቤት ነው። ኧረ እባካችሁ ተመልከቱ። በስመ አብ በስመ አብ በስመ አብ በስመ አብ።
ከባድ ነው።
አሁን እዚህ ውስጥ ነው የምኖረው። አንብል ማን ያምነኛል? በስመ አብ። ቲቪን ደግሞ ተመልከቷት፣ ቲቪን ተመልከቷት።
ለማን ነው? ለጫማዎቹ ነው እንደ አልጋ ስር አድርገህ ቲቪ።
ይሄን ይመስላል እንግዲህ ያው እኛ ህይወት አንዳንዴ ያው ወደላጤ
ከባድ ነው በጣም።
ተመስገን አመስግኑ።
በል አንተ።
ለማንኛውም ምስጋናን የሚያክል ነገር የለም። አንተ እዛ ባለፈው የፋራ ፋራ ስትለኝ የነበርከው ልጅ አሁን ምን ነው ፋራ ይመስለው? ይሄ ምን ይመስላል? እሺ አራዳ።
አራዳ እየጠጣ Sugar mommy ነፍሰ ገዳይ ሲቀጥሩ።
አንተ ነህ ነፍሰ ገዳዩ?
አዎ። ማንን ነው የምገለው?
እንድገለው አይደለም የምፈልገው።
እና እንዳሰቃየው ነው?
አይደለም። መጀመሪያ ትይዘዋለህ። ከዛ ልስበረው ሳይሆን ይዘኸው ታቅፈዋለህ። ምን? አቅፈህ አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶችህ ሰውነቱን ትዳብሰዋለህ።
ምን?
እየዳበስክ ጀርባውን እግሩን ስመህ ከዛ ትለቀዋለህ።
በቃ ለዚህ ነው 10,000 ብር የሚከፍሉኝ?
አዎ።
ለማንኛውም ማንን ነው?
ይኸው።
እርሶ ኖት?
አዎ። ለምን እኔ ታዲያ ለምን sugar baby አይፈልጉም? ልዩ ነሃ። አንተ እንደ ሌሎቹ አይደለም። ጨካኝ ነህ። እጆችህ የፈረጠሙ ናቸው። ነፍሰ ገዳይ ነህ። ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጠ ያዘኝ። በቀላሉማ አታገኘኝም። ና ና።
ነው ቦታው በጣም የሚያምሩ ውሻ ውሻ ምን ትፈሪያለሽ እንዴ? ኧረ አትፍሪ፣ በእናትሽ ምን ሆነሽ ነው? አትይው። እሺ ለማንኛውም እንትን አትይው፣ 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 አትይው። እንትን ይኸውልህ አይደለም፣ አይ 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 አትፍሪ፣ ምን ሆነሽ ነው? ረጋ በይ፣ ረጋ በይ፣ ምን ሆነሽ ነው? ምን ሆነሽ እየተንቀጠቀጥሽ ነው? እኮ እንትን በል በቃ ቀጥታ ብቻ ማየት ነው። አታከስም እኮ ምን ሆነሽ ነው? እኮ ድንጋይ ምናምን አይነሳም። ድንጋይ ምናምን አይነሳም። ምን ሆነሽ ነው? ተረጋጊ በቃ። ይኸውልሽ አይደለም ፊት ለፊት እኮ ምን ሆነሽ? ለምንድን ነው የምትፈሪው እንዴ? አትርበትበትበች በቃ እንዴ። አንቺ በእናትሽ አትፍሪ በቃ። አንቺ ቀጥ ብለሽ እኮ መንገድሽን ከያዝሽ እኮ ምንም የሚያደርግሽ ነገር ነው እኮ። ተረጋጊ። ምን ሆነ? ይኸውልሽ ሴት ልጅ ጣይቱ ምናምን ስንት ነገር አለ። ሴት ልጅ አትፍሪ። እኔ እያለሁ ምን እንደ እንዲያውም በዚህ በኩል
16 missed call በማድረግ ባትሪን ገደልሽ። ይህንን እኔን ከመግደል አላስተናነስም። ይኸው እኔ አወራለሁ፣ አንቺ ትተነፍሻለሽ። ይሄ ለኔ ያለሽን ንቀት ነው የሚያሳየው።
ደግሞ እንዲህ
ሌላው ይቅር ስደውል አንዴ እንኳን ሳይጠራ ነው የምታነሺው። ይሄ ትዕግስት የለሽነት ነው።
ደግሞ በምግብ በኩል የሞቀ ምግብ እንደምወድ እያወቅሽ አይስክሬሙን አላሞቅልህም ብለሽኛል። በራብ ልገኝ።
የረሳሁት ነገር ቀን ምሳ ላይ መጥቼ የኔ ውድ ብዬ ስጠራሽ አንቺ ደግሞ የኔ ማር ብለሽ መለስሽልኝ። ይሄ ደግሞ በሌላ መንገድ እናትህ ንብ ናት እያልሽ ነው። ገብቶሻል አይደል? ይሄ ማለት ለቤተሰቤ ክብር የለሽም፣ ለአማቾችሽ ክብር የለሽም። አንቺም አይተርፍልኝም አይና
ስማኝማ አድርገውና የኔ ህይወት አደጋ ላይ ወድቆ ያ ህይወቴ ግን የሚመለሰው አንተ ከሌላ ሴት ጋር አድረህ ወይም ደግሞ ከሌላ ሴት ጋር cheat አድርገህብኝ ቢሆን ታደርጓለህ?
ድርቅና part
Cheat ታደርግኛለህ እኔ ላይ?
አንቺ ዛሬ ደግሞ እንዴት ነው ያማረብሽ! በእናትሽ ፏ ብለሻል የመጣሽው። የምር ሳልነግርሽ ቅድም እራሱ አልነገርኩሽም ነበርና በጣም ነው የሚያምርብሽ።
ጥያቄ እየጠየኩህ እኮ ነው ያለሁት።
እንዳትመልስ አባ እንዳትመልስ፣ ተሳስተህ ብትመልስም እምቢ ምሽ ቢል ችግር ውስጥ ነው።
ይኸውልህ እኔ ህይወት አደጋ ላይ ሆኖ አንተ የኔ ህይወት ሚድነው አንተ ከሌላ ሴት ጋር cheat ስታደርግብኝ ወይ ስታደርግ ከሆነ Cheat ታደርጋለህ ወይ?
አረጋለሁ ቢልም ችግር ነው። አላረግም ቢልም
የምር በቃ የሰዓትሽና የጆሮ ጌጥሽ match ማለት ነው። አንደኛ የምር አንቺ ትችያለሽ።
አንተ የጠየኩህ መልስልኝ መጀመሪያ። Cheat ታደርጋለህ ማለት ነው? ታደርጋለህ ማለት ነው አይደል?
እሺ ጥያቄውን ወይ ግልጽ አድርጊልኝ።
አይደለም፣ ታደርጋለህ ማለት ነው?
ጥያቄውን ግልጽ አድርጊልኝ መጀመሪያ። እንዴ
ለመጨረሻ ጊዜ ነው የምነግርህ።
እሺ።
የኔ ህይወት አደጋ ላይ ወድቆ እኔ ህይወት ከአደጋ የሚተርፈው አንተ ከሌላ ሴት ጋር ሄደህ ስታድር ወይም ደግሞ cheat ስታደርግብኝ ቢሆን ሄደህ cheat ታደርጋለህ እኔ ላይ?
ከምር ጫማሽ ከቲሸርትሽ ከፀጉርሽ ጋር contrast ኡ በጣም ነው የሚያምረው። አንደኛ ነው የምር።
የምሩን እኮ ነው። ይህን መልስ cheat ታደርጋለህ ነው ያለችው። አዎ አደርጋለሁ ያንቺን ህይወት ለማትረፍ ቢል cheat ልታደርግብኝ ብላ ሌላ ጦርነት ነው። No አላረግም፣ እኔ በጣም አንቺ ላይ cheat አላረግም ብል በቃ እኔ ህይወቴ ያጣል ልሞት ነው። So እንድሞት ልትፈርድብኝ ነው። So በሁለቱም ቢመልስ ችግር ስለሆነ በቃ ድርቅ ማለት ድርቅናው ነው የሚሻለው። ጃሉድ ሞቶ የኋላ ለቅሶ ሲደርስ
ተለየሽኝ ጃሉዳ ተለየሽኝ። አንድ ላይ እሽኪ ቢዳ ቢዶኖ እንዳላል። ወይኔ ሬጌያችንን ለማን ትተን? ሬጌያችንን ሬጌያችንን ወይኔ ወይኔ በቃ ዮ በልልኝ እንዳለ ዮ አንተ ሄድክብኝ ሄድክብኝ ጃሉዳ ጃሉዳ ወይኔ ጃሉዳ
መግቢያ ነች
ወይኔ ወይኔ ጃብዳ፣ ወይኔ ወይኔ፣ እማይሆን ጃብዳ እማይሆን፣ አንድ ላይ እንሰራለን፣ ዘፈን እናወጣለን ተባብለን፣ ወይኔ ጃብዳ፣ አይሆንም አይሆንም፣ በቃ ምንድን ሰው ዳንስ ትዝ ይለኛል። እንዲህ ነበር እንዲህ ነበር እንዲህ ነበር እንዲህ ነበር። ወይኔ ጃብዳ፣ አይሆንም አይሆንም፣ በቃ አይሆንም አይሆንም። ወይኔ ያችን ነገር እንዳቆምካት ሳትነግረኝ።
ምንድን ነው አይገቡም እንዴ? እኔ
ይቅርታ፣ ቀደም ብሎ መጥቶ እኮ ነው እርሱ።
5:30 እኮ ነው የሚለው።
ወይ ሰዓቶት አይሰራም ማለት ነው። በቃ የእኛን ግድግዳ ላይ ያለውን ሰዓት ይጠቀመው፣ እሱ ይሰራል። እሱን ነው እኛ የምንጠቀመው።
2 ሰዓት እንዴ? በምን አቆጣጠር ነው የሚሰራው እናንተ ሰዓት ደግሞ?
በኢትዮጵያ ነው እንዴ? እንደውም እኛ ህብረተሰባችንን ለማገልገል 30 ደቂቃ ቀደም ብለን ነው 2 ሰዓት እየገባን ያለን።
ምንድን ነው በዚህ ጠዋት የሁላ ወረፋ በእናትሽ? ኧረ ወንድሜ አንተ እኔ እዚህ ቢሮ ኃላፊ እንዴ? እቺን ለማስፈረም ስንት ሰዓት ሙሉ ተቀመጥክ? እና ምን ችግር አለ? ይፈረምልሃል። ምን ጉቦ ይዛል? ምንድን ነው ያለው? ምንድን ነው ያልከው? እስክርቢቶ ይዛል ወይ? ምንድን ነው ጆሮ አይሰማም እንዴ? እኔ ደግሞ ሌላ ነገር መስሎኝ። ምን መስሎ ነበር? አረ ምንም እንዴ። እኔ የምለው ደግሞ የግድግዳው ሰዓት ቆሟል መሰለኝ እየሰራ ነው። አዎ አይ ሆን ብለን ነው አውቀን ነው ደሞዛችንን ለማንጸባረቅ ነው። ደሞዛችንም እንደዚህ ነው ቀጥ ብሎ የቀረው። አይ ሰው ያደናግራል ብዬ ነው። እናንተ ደግሞ ሳያችሁ እየተጠቀማችሁበት። ሰውዬ ለምን ስለሚመለከተን ነገር አናወራም? በቃ ብር ስጠኝና አልፈርም። ምን ብር ማስፈረም እኮ መብቴ ነው። አንተ ደግሞ መፈረም ግዴታ ነው። ትቀልዳለህ እንዴ? መብቴን እኮ ነው እየተጠቀምክ ያለው። ለምንድን ነው ብር የምሰጥህ? ብዕር ስጠኝና ልፈርምልህ። እኔ ምንም ብዕር አልያዝኩም። በምን ልፈርምልህ? ብዕር ስጠኝ። እንደዛ አትልም እንዴና? ምን እዚህ ሰው ታሳስታለህ? አምጣ እባክህ። ምን አይነቱ ነው በጠዋቱ ደግሞ ያጋጠመኝ? ሲያስጠላ። ምን እዚህ አይሰጠኝም እንዴ? እንካው ስለ ምን ያበሳጨዋል? ከኔ እንደሆነ ድንቡላ አታገኝም። ምን እስቲ እናያለን። አረ ተፈረመልኝ ብለህ ነው? ቀጣይ ስመጣ ቆይ 93 ቁጥር ነው ምልክ፣ ጠብቅ።
ከዛ ምን ቢሆን ጥሩ ነው? ኪስ ውስጥ
አንዴ ቀላለኝ። አንዴ ቀላለኝ ቃል አንዱ በጣም እንግሊዘኛ እንደሚችል አድርጎ ነው act የሚያደርገው ምናምን ማለት ነው። እና በጣም እንግሊዘኛ እንደሚችል ከዛ National Geography ሲያዩ እንትን አዩ፣ ዝሆን አዩ ማለት ነው። ከዛ በኋላ እንዴ elephant ለማለት ፈልጎ elephant elephant አይደል የሚባለው?
ኤሌ ጡት ማስያዣ አላለም?
Elephant ነው ማለት ኤሌ ጡት ማስያዣ።
የት ነው የምትሄዱት? እንዴ?
ይህንን አሁን ቀልድ ብለህ ከቤት አይደለም ከሰፈሩ ላይ አስወጥቶ ያስኬዳል።
ይኸውልህ ስነዳ ፍሬን በጭራሽ እንዳትይዝ ገደል ትገባለህ።
ሻሽመኔ መንጃ ፈቃድ
ሰው ይገጫል። እሺ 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 እሺ። እናንተን ነው ማሰለጥነው ዛሬ።
አይ እኔ እችላለሁ። ለሱን
ለምን ሁለታችሁንም አላሰልጠናችሁም በአንድ መኪና?
እኔ ሌላ ቦታ አሰልጣኝ ነኝ።
አሰልጣኝ ነህ? እሺ እሺ። አንቺ ይኸውልሽ እዚህ ጋር አራት ነገር ይታይሻል። ሁለቱ ነዳጅ ናቸው። አንዱ ፍሪሲዮን ነው፣ መሀል ያለው ፍሪሲዮን ነው። በጥግ በኩል ያለው ደግሞ እንደ ፍሬን ነገር ነው።
መኪና አንድ ሰው ነው የሚነዳው። መኪና አንድ ሰው ነው የሚነዳው።
አንተ በእናትህ ዞር በል። ለአስተማሪ ደግሞ ልትናገር ትፈልጋለህ? አዎ ይሄ ማርሽ ነው አባቴ፣ ይሄ ደግሞ ማርሽ ነው። እዚህ ጋር አራት ነገር ይታይሻል። አዎ ስትነዱ ይኸውላችሁ በደንብ ነዳ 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 ከፍ
ፍሪሲዮን ነው። አዩ በሁለት እጁ ወይ ልጨርሱኝ እናንተ ሰዎች። እኔን አስወርዱ አስወርዱ።
ስማ እንዳልኩ ነው። አሁን ማርሽ ስታስገባ በሶስተኛው ዙር ላይ ስታስገባ ፍሬኑን መርገጥ አለ።
ኧረ እናቴ ትሙት ተው እሱን።
ፍሬን እየረገጥክ
እሱ ማርሽ ነው ይላል እንዴ?
ይሄ ማርሽ ነው፣
ፍሬን ነው።
ክላክሱን እኮ ነው። ያ ፍሬን ነው፣ ይሄ ማርሽ ነው። ማርሽ ላይ ናችሁ እናንተ ራሱ። ጓደኛ ሌላ ጓደኛ እንዳላት ስሰማ
እግዚአብሔር ራሴ መኪና ውስጥ ነው የምከተው። እግዚአብሔር ራሴ መኪና ውስጥ ነው የምከተው። ማንም አይወደኝም። አንቺ አይገባሽም እንዴ?
እኔ ላይ ሌላ ጓደኛ
አይገባሽም እንዴ? ናግጄ ናግጄ
አለሻ አለን በእናትህ።
አሎ አባቴ፣ ሁሉ ሰላም፣ ስራ ምናምን መልካም።
ስራ ምን ከተደገመብኝ በኋላ እኮ ስራ የሚባል የለም እኮ።
በስመ አብ ወወልድ። አንተ የምን ድግምት ነው የምታወራው?
ጎረቤታችን አወካት አይደል? እማወሽ
እማወሽ እንዴ? አዎ አዎ፣ በደንብ ነው የማውቃት።
ልጆቿን እያያቸው ነው የነኩት ነገር ሁሉ ነው የሚሰራው።
አዎ ትንሹ ሁላ ባለፈው የሚገርም መኪና ይዞ እያየሁት ነበረ።
ታዲያ በዚህ እድሜው ሙሉ ሙሉ እኛ family ላይ ያስደግም አይደል?
በስመ አብ በስመ አብ።
ትቀልዳለህ እንዴ?
ምን አይነት ክፋት ነው በእናትህ።
ምንኛ Brother ን እያየሁ ነው። ምን በቃ ተደገመ ተደገመ፣ ተሳሰርን በቃ መንቀሳቀስ የለም።
እውነት ታስረሃል። በቃ ዛሬ እኔ ጋር ዋላ የሆነች ነገር ላስብልህ።
አንተ አልገባህም። በቃ እንዲህ brother መንቀሳቀስ መሄድ አልችልም። እንዲህ በቃ ተሳስሬ ያለሁ ስልኬን ይዤ ሶፋ ላይ መተኛት ነው። ገባ? የሆነ የተሰራ ነገር ይቀርብልኛል፣ እሱን መብላት ነው። በቃ መንጓለል ነው፣ መጋደም ነው። ገባ? ይሄ ነው እንደዚህ ነው የሚያደርገው spirit ኡ።
በስመ አብ።
እንዲህ አሁን አልሰራብህም ነው የምትለኝ?
ተሰርቶብሃል።
ታዲያ ምን ተይዣለሁ እኮ።
ተይዘሃል፣ ተይዘሃል፣ ወንድሜ በጣም ተይዘሃል።
ምን
ተይዘሃል። በቃ እኔ ልሂዳ።
በቃ እኔ ገብቼ ልጎለት።
በቃ ተጎለት፣ ተጎለት አባቴ።
መተት መተት እኮ ነው ይሄ።
በጣም እውነት ተይዛል። አንተ በኃይለኛው ነው የተያዝከው። ማለት በቃ ከስንፍናው ጋር በጣም ተዋዶ ተፋቅሮ የሚኖር ሰው ነው። ይሄ ማለት ስራ የማይወድ ሰው መተት ተሰርቶብኛል ተይዣለሁ ብሎ አምኗል። በቃ ብዙዎች እንዲህ ናቸው። ስራ የማይወዱ፣ ስራ የማይሰሩ ሰዎች በቃ።
ኢትዮጵያን ማስተዳደር ያለበት ደብተራና መርጌታዎች ናቸው።
ባለፈው ጫቃሚ ነው አልክ።
ደብተራና መርጌታዎች ናቸው። ዶክተርና ኢንጂነሮችን አባረን ደብተራና መርጌታዎችን ነው ስልጣን መስጠት ያለብን። ፓርላማ መግባት ያለባቸው ደብተራና መርጌታዎች ናቸው።
ምን ሊያደርጉት ፓርላማውን?
እነሱ ስልጣን ያዙ ማለት እኮ በድግምት ነዳጃችን እናወጣለን፣ ከሳውዲ አረቢያ እኩል ሀብታም ሆነ ማለት ነው። ሁለተኛው ደግሞ ለመከላከያ ሰራዊታችን እንኳን ጥይት ብርድ ማያስመታ ጥይት መከላከያ እናስከብርላቸዋለን። ጥይት ቢመታቸው የማይሞቱ ይሄን ዳክተር እናደርጋቸዋለን። ከዛ ቀጥለን ደግሞ ኪም ጃንጉንን የሰሜን ኮሪያውን መስተፋቅር እናስነካዋለን። ኒኩለር እንዋሳለን፣ ኒኩለር እንታጠቃለን።
በቃ
ደብተርና መርጌታዎች ብዙ ነገር ሊያደርጉልን ይችላሉ። በደረቀ በጋ ዝናብ ያዘንቡልናል። በአመት 17 ጊዜ እናመርታለን። ይሄን ዶክተርና ኢንጂነሮች ማድረግ አይችሉም። ስለዚህ ስልጣን መያዝ ያለባቸው ደብተራና መርጌታዎች ናቸው።
ሀሳቡን እንዴት አያችሁት? እንደ ሀሳብ ይህ ልጅ በጣም በቃ ባለፈው ጫት ቃሚ ነው ኢትዮጵያ መምራት ያለበት ብሎ በፊት የኢትዮጵያ መሪዎችን አርቲስቶችን እንትና ስለቃመ ነው፣ እንትና ስለቃመች ነው ብሎ አመጣ። ዛሬ ደግሞ ደብተራዎችና መሪጌታ ያስተዳድረን እያለ ነው።
መብራት ሲጠፋ ጥቃት የሚፈጽምብን ልጅ አለ እ?
ሰው በገዛ ልጁ በወለደው እንደዚህ ለጥለጥ።
መብራቱን ልቀቁ። 9 ጄኔሬተር ተከራይተን ነው ያለ ነው። ኧረ እባካችሁ ዘጉት።
ተቅለስለስ። አሁንማ እንደዚህ ሰው ነው የምትመስለው እኮ እንደዚህ
እንደፈረደብን በቃ እንከራያ ጄኔሬተር።
ሊደውልለት
ሲጨልም ያስቀይማቸው።
በሰው በሰው ላይ አስጠይቀን ምንም
ባይዘወ ቆጬ ስትኮራ ይመቸኛል።
ሰላምታ
እንካ ቆሎ ብላ አትበላ፣ መርዝ ብላ መርዝ።
ነዳጅ አለቀ። አለቃችሁ አትይም እንደዚህ ካለ።
ልጅ መብራት ሲጠፋ ይነሳበታል።
እንዴት ነሽ? ኧረ ደህና ነኝ፣ ደህና ነኝ። እኛን የማጥፋት ዘመቻ ግን ለምን በእኛ ብቻ?
መብራት
ስንት እኮ እናት አባቱን የሚሰድባል እኮ አይሰድበንም። ቀጥታ ነው እርምጃ የልጅ ገጃ።
ይመታል።
እዚህ ምድር ላይ ደስ የሚለው ድምጽ ሁሉም ሰው በአንድ የሚስማማበት ምን እንደሆነ ታውቃላችሁ? ኑ ላሰማችሁ።
እውነት ነው። በጣም ነው ደስ የሚለው ነው። የምር እውነቷን እኮ ነው። ATM ጋር ሄደን like ብሩን አዘነው ክር የሚለውን ድምፅ ስንሰማ የሆነ ደስ የሚል ስሜት አለው። ቆጠረ ቆጠረ። የሚገርማችሁ ሆን ተብሎ ነው like ATM ያን አይነት ድምፅ እንዲያሰማ የሚያደርገው። Like የሚመስለን እኛ እየቆጠረው ነው አይደል? አይደለም። ያን ድምፅ እንዲፈጥር ሆን ተብሎ ነው የሚደረገው። የሆነ satisfaction ስላሉ ሰው ደስ ስለሚለው ያንን feeling ለመፍጠር ተብሎ ነው ሆን ተብሎ ማለት ነው። እንደተባለውም ተሳክቶላቸዋል። በቃ ያ ድምፅ ስንሰማ እኮ ቆጠረ ደስ ይለናል።
እስቲ ሞክሪው።
Style አባቴ።
አቤት።
ምን እሺ?
ምን አገባ?
ምን እሺ?
አያገባም።
እስቲ ኪሎ ይዘሻል። ምን እሺ?
አያገባም። እነ ቢኒያም ጋር የበላው ቅቅል ቅቅል መሰለ።
እኔ ለቀሽኝ የትም አበይ።
ሂድ። ማን አንተ?
ኤፍሬም።
ምን አገባኝና?
ፓፓ ተረጋጊ፣ ተረጋጊ።
ውይ ታስደፋኛለህ፣ ታስደፋኛለህ።
ተረጋጋ። ምን እሺ ነው? እሺ ምን እሺ ነው?
አያገባም። ምን አገባ?
እሺ አሽፊኛ።
ወፍ እምቢ አልፈልግም፣ አልፈልግም፣ አልፈልግም።
ያንቺ ጨው እኮ አውቀዋለሁ።
I'm very stupid. I'm very foolish.
ነይ በቃ።
እኔ እጅ አመል አለበት ነው እንጂ
እሺ ያዢ። Style በቃ ፏ በይ። ምን እሺ?
ቅቅል ነው።
እስኪ
ቅቅሉን ኬፕ አስደረገ።
ምች መተኛ ነይ እዚህ ጋር።
መቼ? አረ brother ይቆጣኛል።
ተረጋጋ። መድ የሰጠሁሽ እኮ shot ላድርግ።
እስቲ ሞክሪው።
Style አባቴ።
አመር ሰጥቷል።
ያበደ ያበደ ያበደ።
እናትህን እንጂ ወንድሜ እኮ ነው። ቢመታኝስ? ና ድገሚ ድገሚ፣ መደንጂ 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 እንዴ!
Style አባቴ። Style አባቴ። ቅቅል ነው እንዴ?
በቃ ኋላ ነው ኋላ ነው።
እሺ ተረጋጋ።
በእናትህ ምች መታል ምች መታል።
እሺ እሺ እሺ። መልኮ ሰጥቼሻለሁ አባቴ።
በቃ ጣስ።
በ200 ብር ሄደህ ቅቅሉን እዛ አትበላም እንዲያዘ
አባ እሺ።
ጀበና፣ ከሰል፣ ገጠር፣ ተሰበረ፣ መዳበሪያ፣ ካሜራ፣ ባትሪ፣ መኪና፣
ጀነባ፣ ፈላስ፣ ገረጥ፣ ተረሰበ፣ መራደቢያ፣ ካሪሚያ፣ ባሪቲ፣ መኒካ፣ ብልክቲ።
እቺማ ሆን ብላ ነው የሚመስለው አይደል? ሆን ብላ ነው።
ስንት መጣ? አላሁ አክበር። ሸጠህ 20 ብር አምጣልኝ።
አሁን የምነግራችሁ መረጃዎች በጠቅላላ ወይ ጉድ የሚያስብሉ መረጃዎች ናቸው። ይህ የምትመለከቱት ውሻ የሃዩንዳይ መኪና መሸጫ company ጋር እየሄደ ከውጭ ሆኖ መኪኖችን ይከታተላል። ታዲያ ይህ ተግባሩ ሁሌ በየቀኑ ሲሆን company ው ይመለከትና የራሱን ID card አሰርተው እዛው መስሪያ ቤት ላይ ይቀጥሩታል። ክፍያውም መጠለያ፣ ምግብና ብዙ የሰው ጓደኞችን አግኝቷል። ጥናቶች እንደሚያሳዩት ላሞች best friend አላቸው እና ከነዚህ ጓደኞቻቸው ጋር ሲለያዩ ጭንቀት ውስጥ ይገባሉ። ኤሊዎች በመቀመጫቸው መተንፈስ ይችላሉ። አንዳንድ የኤሊ ዝርያዎች ኦክስጅንን በመቀመጫቸው በኩል ሊወስዱ ይችላሉ። ይህም ውሃ ውስጥ ረዘም ላለ ጊዜ እንዲቆዩ ያስችላቸዋል። የፔንስልቬኒያ ዩኒቨርሲቲ ተመራማሪዎች እንዳሉት ከሆነ የወንድን የብብት ስር ላብ በሴት ከንፈር ላይ ማድረግ ሴቶች relax እንዲያደርጉ፣ ስሜታቸው እንዲያድግና የወር አበባ ዑደታቸው እንዲስተካከል ይጠቅማቸዋል ይላል። ወይ ጉድ!
ሰላም ነው?
አለሁ። ለምን ነበር የፈለግሽ?
አውቃለሁ እንደተለያየን፣ ነገር ግን ለመጨረሻ ጊዜ ቻው ከመባባላችን በፊት የሆነ ስጦታ ልሰጥ ፈልጌ ነው።
ምን ስጦታ?
አዎ።
ማለት ያን ሁሉ ነገር ካረኩሽ በኋላ ስጦታ ለኔ?
ልቤ ውስጥ ያለውን ነገር ላንተ መናገር ስለፈለግኩ ነው። ቤትህ ሄደህ ክፈተው እሺ።
በእናትሽ እኔ እኮ በጭራሽ በፍጹም እኮ አንቺን ማስቀየም አልነበረብኝም።
አዎ፣ እኔንማ ማስቀየም አልነበረብህም። አንተ ምስጋና ቢስ። ነገር ግን ልክ ይሄን ስጦታ ሰፍ ብለህ ስከፍተው ባጠመድኩልህ ቦምብ ፈንድታ ትሞታለህ።
ቦምብ ነው እየሰጠች።
አግቢኝ በቃ ይቅር ወይ እንጋባ።
አቤት አቤት።
በቃ እኔ ይቅርታ በይኝና እንመለስ። በቃ እንጋባ በእናትሽ።
ከምር ነው? ያው ስጦታውን ሌላ ጊዜ ስንጣላ እሰጥሃለሁ። እሺ። ምን ጋር ነበር?
ስለታረቀ ተርፋል። ኪራይ ቤት ኪራይ ለመውሰድ ስመጣ
ባልሽ መጣ።
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገ
እንደምታስበው አይደለም።
እንዴት ነው ያሰብኩት?
ሊስመኝ ማለቴ እንደዛ አልነበረም፣ አጋጣሚ ነው።
አንቺ የሱን ስሜት መረዳት አልቻልሽ ይሆናል። እኔ ግን የወንድ ስሜት ገብቶኛል። ይቅርታ፣ ከባልሽና ከጓደኛሽ መምረጥ ሳይኖርብሽ አይቀርም። አዝናለሁ።
ይሄ ስህተት ነው አትለኝም መቼስ። ምን ለማድረግ እየሞከርክ ነው?
አይደለም።
እ?
አዎ አይደለም። ጓደኛሽ እንደሆንኩ አውቃለሁ፣ ግን ከዚህ በላይ እንድንሆን እፈልጋለሁ።
ከመች ጀምሮ?
ቆይቷል። እኔ ከዚህ በላይ ፍቅሬን መደበቅ አልችልም።
እኔ እኮ ጓደኛክ ነኝ።
እኔ ደግሞ አፍቅሬሻለሁ።
በጣም ይቅርታ፣ ይህን መስማት አልችልም።
ይስምሽ ምን ችግር አለ? Best friend አይደል? ያው የድርሻውን ነው እንግዲህ። ሴት ልጅ ወንድ ፍቅረኛ እያላት የወንድ best friend ካላት እኮ በቃ normal ነው። ሲጀመር ለምን አስፈለገ? ሴት ሆነሽ boyfriend ካለሽ የወንድ best friend ምን ያደርግልሻል? ወንድ ልጅ ይኸውልሽ እንደዚህ ልጅ ቀኑ ነው የሚጠብቀው። Like የሆነ ስሜት ይሰማዋል። በቃ ሊሆን አይችልም እኮ friend ሆኖ ዝም ብሎ መኖር ይከብዳል። አይሆንም እንደዛ። ቀኑን ነው የሚጠብቅ። ሁልጊዜ ምለው አንድ ነገር አለኝ። በተአምር ሴትና ወንድ like best friend ሆነው ሊቀጥሉ አይችሉም። በቃ ማለት አይሆንም። የሆነ ሰዓት ላይ ይቀየራል። የሆነ አይነት feeling አንዳቸው ጋር ሊመጣ ይችላል። 100% እያልኳችሁ አይደለም፣ ግን ከስንት አንድ ከስንት አንድ ሊኖር ይችላል። Like best friend ሆነው ሌላ ነገር ሳይኖራቸው እንትን ሊሆን ይችላል። ግን relationship ላይ ካሉ እነዚህ ሰዎች best friend የሚባለውን ነገር like አያስፈልግም። Normal friend okay፣ best የሚባለው ግን ከ friend ከፍ ያለ ተቃራኒ ጾታ ሆኖ እኔ አልቀበለውም። እኔ እንደኔ ማለት ነው። እናንተ አላቅም እንደሚሰማችሁ። እስካሁን እንዴት ፍቅረኛ የለህም?
ነጋዴ ነኝ። አንቺ ስምሽ?
Accountant ነኝ። ባንክ ቤት ነው የምሰራው።
ቁማር ላይ ያለሽ አመለካከት እንዴት?
መቼ ፍቅረኛ አይኖርም? አንተ ሰርሶ ነው ቁማር ላይ ያለሽ አመለካከት።
እኔም ባየኸኝ ከእናቴ አይን ፍቅር የያዘኝ ጊዜ ትዝ ይልሃል? ለመጀመሪያ ጊዜ እናትህን ያየኋት። ለነገሩ ለካ አንተ አልተወለድክም፣ ትዝ የሚልህ ነገር የለም።
አይበስም።
ሂሩቴ በረንዳ ላይ ሆና የጠዋት ፀሐይ ትሞቃለች። ቅቤ ተቀብታ ቅቤዋ ቀልጦ እየወረደ በፊቷ ላይ ቀስ እያለች ግራና ቀኝ ስትጠርግ ከፀሐዩ ብርሃን ጋር ተዳምራ ስታንጸባርቅ ልክ ይሄ አምፖል አምፖል ነበር የምትመስለው።
ልጁ እዛ ይዘገነነው ግባ።
በቃ ልቤ ትርክክ አለ፣ ብርክ ብርክ አለ። ወዲያውኑ እዛው እንደቆምኩ ከእሷ የአይን ፍቅር እንደያዘኝ ገባኝ። እናም ለራሴ ምን አልኩት? እቺ ቂቢያም ኮረዳ ሚስቴ ናት ብዬ ወሰንኩ። ታዲያ ወዲያው ቂቤው አስነጠሰኝ።
እሺ።
ያን ጊዜ ሂሩቴ ቀስ ብላ አይኗን ገልጣ ቀና ብላ ስታይ እናቱ ቂቤሽ ይገማል።
አንተ ጋር የማሳለፈው ጊዜ ማለት እንዴት ደስ እንደሚለኝ።
ምንድን ነው? ምንድን ነው?
እዛ ጋር የሚመጣው ልጅ ይታያችኋል አይደል? ገና አሁን ከእስር ቤት መፈታቱና ገና አሁን መፈታቱ ከእስር ቤት እና በጣም በቃ አረመኔ፣ የስንት ሰው ደም እጁ ላይ እንዳለ፣ ህፃን ልጅ አይደል፣ የምሬ ነው የምላችሁ፣ እንዳትቀር፣ ህፃን ልጅ አይደል፣ ትልቅ ሰው አይደል ምናምን በቃ እንዳለ በጣም አረመኔ ሰው ነው። ከምር እንዳትወጡ አቀርቅሮ ምናምን ሲመጣ እንትን እንዳትሉ።
እንዴት ዋላችሁ?
እውነትም ገዳይ ነው።
አንተ ምን ሆነህ ነው የምታቃስተው?
እባክህ ጡንቾ ተሸማቆበት ነው።
ማን ሰድቦበት ነው የተሸማቀቀው? እስቲ ከቻልክ ዞር በል ዞር። እችላለሁ።
ከያዝኩ ግን አፈርሰዋለሁ።
ምን ኮሪደር ይመስላል የምታፈርሰኝ? በእናትህ በለው።
እናም አጎቴን ሰብስብ ብለው ልከውልኝ ነው። አጎቴ ረፉ። ቲክቶክ ያልገባበት የለም እኮ።
ምንድን ነው በእናትህ የሉም እንዴ? አሎ አሎ፣ አቦ እዚህ ቤት መምጣት የሚያስጠላው እኮ መቼም አይመጡም። አመት ሙሉ ነው እንዴ?
ይቅርታ ስራ እኮ ስላልያዝኩ ነው። Free ሆኜ እኮ እየተዝናናሁ።
ስንቴ ነው እኔ ወጥ ጭማሪ ያልኩት? በልቤ ሁሉ እያልኩ አልነበረ እንዴ?
ወጥ ጭማሪ ይምጣ?
አዎ።
እሺ እሺ ጋሽ።
ስማ፣ አሎ፣ አትንቀዥቀዥ።
እሺ።
ያላበው ያላበው ነገር ያለው።
እሺ። ኧረ ችግር አሁን ይደርሳል።
እሺ፣ እሺ እሺ።
ያላበው ጭማሪ የትም የለም።
እጫወታለሁ ግን ለእናንተ ጥያቄ ነው ያዘጋጀሁት። እጫወታለሁ ጊታር ምን እንደሆነ ከየት እንደሆነ ትመልሳላችሁ።
እስቲ ሞክሩ እናንተ ዘፈኑ Comment ላይ።
እኛ ዘፈን ላይ ነው የምንጫወተው። እሺ።
እኔ አውቄዋለሁ ዘፈኑ።
ልድገምልህ?
አዎ።
መጥቶልኛል።
መጣላችሁ እናንተ አወቃችሁት?
ቴዲ አፍሮ።
አይደለም።
ቴዲ አፍሮ።
ደንደረንደረን። አውቃችሁት እናንተ ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ቴዲ አፍሮ እያሉ ነው እነሱ። ታደለ ሮባ ነው ከፍጥረት ይገልሻል። ደንደረደረ ደንደረ ቀልቤን እንዴት ልሰብስበው የሆንኩትን ነገር እኔ ምን አውቃ።
ጋድ በህዝብ ትራንስፖርት ዘፈን እየሰማሁ መሄድ ሰልችቶኛል።
እሺ።
እባክህ የራሴ መኪና ስጠኝና መዝሙር እያዳመኩበት ልሂድ።
ውዱ ልጄ earphone ስማ።
አንተ እናትህ አትገባም አልኳት ነው። በቃ ሂድ። ምን እዚህ እንትን እላለህ?
ሰላም ነው? ምን ነው?
ምንድን ነው? ኧረ ዝም ብለህ ትገባለህ?
ታማሚ ልጠይቅ ነው እኮ።
እና ምን ራስህን ባጃጅ ነህ። ምንድን ነው ሆስፒታል እኮ ዝም ብለህ ትመጣለህ። መታወቂያ አምጣ።
ታማሚ ልጠይቅ ነው።
በቃ መታወቂያ አምጣ።
ይኸው።
ማነው ስምህ?
መንፈሱ።
መንፈሱ ሰይጣን ነው?
ኧረ እኔ
አንተን አይመስልም። በቃ ያ ታማሚ መታወቂያ አምጣ።
ታማሚው እኮ ውስጥ ነው የተኛው። መታወቂያውን ከየት
እና እኔ ምን አገባኝ? Procedure የሚባል ነገር አለ። ዝም ብለህ ማታ ራስህን እንትን ትላለህ። ምንድን ነው?
እሺ፣ ከየት ነው?
ምን ነው የታመመው?
እንዴ መኪና አደጋ ደርሶበት እግሩ አልተረፈ እጁ አልተረፈ። ኧረ እንደው ፈጣሪ
ማህፀን ካንሰር የተባለው ልጅ ነው ትናንትና የገባው።
አዎ።
አይድንም፣ አይድንም አልኩህ። በቃ እኔ ተመለሰ፣ ዝም በል አንተ ተመለሰ። አልገባም። ምን አንተ ማነህ? ታውቀኛለህ?
እኔ ሰው ቢሞትስ እንዴ ሰው ምን ለማለት ፈልገው ነው? እርሶ?
ሞታም ዳናም እሱ የኛ ስራ ነው። Procedure ኡ እኛ እናውቀው አይደለም አይደለም። በቃ ሂድ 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 ሂድ፣ አትገባም። ሂድ በቃ ስራዬ እንጀራዬ ነው።
ለምንድን ነው የሚሄደው?
እንጀራዬ ነው አልኩህ። በቃ ሂድልኝ፣ በቃ አትገባም።
እንዳንቺ አይነቶቹ ናቸው በከፊል እየተሳሙ በግማሹ ቁም ነገር የሚያወሩት። እናቱ ምን ነው እስከ ላይኛው ጫፍ ድረስ ካልተሰነጠቀልኛለሽ እኔ እንዴት ልምከርሽ? ኧረ ብልት እንዳይበላ። ይሄማ ቀሪው ሌላ ብልት ይጨምራል። ሰጋቱራ ምንድን ነው? እኔማ የተሻለ ቪዲዮ ካለ profile ውስጥ ገብቼ check አደረግኩ። ትብያዋ የለ እንዴ የኔ ዘንዶ ታግበሰብሸዋለሽ። ብትበይው የት ነው የሚሄደው? ፊትሽ ላይ እንደ ቅቅል አጥንትስ በዝቶ። ኧረ ስጋ ጣል ጣል አድርጊበት። አፍሽ ብቻ ነው የሰፋው። አንቺማ በዚህ ሁኔታሽ የተላጨ ሕፃን ልጅ ብታገኝ የራሷ ትምሪ። አራስ ቤት እንዳትሄጂ ሰው ይቅርብሽ።
በበላች ሄዱ ተው አንተ።
ሆድ አመሉ ብዙ ነው። ብላ ብላ ነው የሚለው። እኔ ለሌላ ነገር እንጠበጥበሻለሁ። ለማንኛውም።
እኔ እኮ ከሃይማኖት ጋር ምንም ችግር የለብኝም። እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገች። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖቱ ግን ምንድን ነው? ሃይማኖቱ ምንድን ነው?
ሃይማኖት ያው በቃ አምናለሁ። ዋና ዋና power ኦች ሰርቶልኛል። ብቻ ዋናው ከሰራልህ ምን ያደርጋል
እኮ ምንድን ነው? ምን ነው? ተቋም የለውም በራስህ?
ተቋም የለውም ግን ሰርቶልኛል። በሚገርም ሁኔታ ሰርቶልኛል።
እኮ ምንድን ነው ታዲያ? አላህም ይመቸኛል፣ እግዚአብሔርም ይመቸኛል። ምንድን ነው ሁለቱም?
አዎ ሌላም ካለ ይመቸኛል። ጥሩ አርግ ብቻ ይበል፣ ጥሩ አርግ ብቻ ይበል። አትግደል፣ አትፍለጥ ምናምን በቃ ለሰው ቀና አስብ፣ የትኛውም ቀና አስብ የሚል ነገር ይመቸኛል። የትኛውም ቀና አስብ የሚል እንጂ እሱማ ያኛው መጥቶ ይሄ ልክ አይደለም፣ ይሄ ነው ልክ ይላል፣ ያም ይሄ ልክ አይደለም። ዋናዎቹ ልክ ናቸው። ስለዚህ በቃ ዋናዎቹ አንድም ይሁኑ ነፍም ይሁኑ ምንም አያገባኝም፣ ጥሩ ናቸው፣ ተመችቶኛል።
ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።